አስኪያጅ፣ መልአከ ምሕረት መንክር ሰርፀ ወዳጅ የዚህ ታላቅ ደብር አስተዳዳሪ፣ የሀገረ ስብከታችን የወልዲያ ከተማ ቤተ ክህነት አስተዳደር፣ የጉባ ላፍቶ ወረዳ ቤተ ክህነት አስተዳደር የሥራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ ዘማሪያን፣ ዘማሪያት፣ እግዚአብሔር በልዩ መለኮታዊ ጥበቃው ጠብቆ በልዩ መለኮታዊ ጥበቃው ጠብቆ ከዘመነ ዮሐንስ ወደ ዘመነ ማቴዎስ ለመሸጋገር ያበቃችሁ ምዕመናን አባቶቻችን፣ ወንድሞቻችን፣ ምዕመናት እናቶቻችንና እህቶቻችን፣ ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? አሜን። በልዩ መለኮታዊ ጥበቃው ጠብቆ ዘመነ ዮሐንስን በሰላም አሳልፈን ዘመነ ማቴዎስን እንድንረከብ የፈቀደልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር በድጋሚ ይመስገን። ያው ሁላችንም እንደተከታተልነው ቤተ ክርስቲያናችን በልዩ ቀመሯ አጠቃላይ በዚህ በያዝነው ዓመተ ምሕረት ውስጥ የሚከበሩ በዓላትን ምዕመናን ሁላችንም በአዋጅ አንድ ሁነን በመጾም ከአምላካችን ከእግዚአብሔር ምሕረት የምናገኝባቸውን አጽዋማት በተመለከተ ምን ወር ላይ በስንተኛው ቀን እንደሚገቡ፣ እንደምናከብር፣ እንደምንጾም በሰፊው መጋቤ ጥበባት አክሊለ ብርሃን ተመስገን አስረድተውናል። በዚህ መሰረት ስጋዊ መንፈሳዊ እቅዶቻችንን ከዛሬ ጀምሮ ሳንደናገር ከበዓላት ጋር ከአጽዋማት ጋር ስጋዊ እቅዳችን ሳይጣረስ እንድናቅድ እንድናልም ቤተ ክርስቲያን በዚህ መልኩ አስረድታናለች። ስለዚህ በዚያ በራሱ የተማርነው ትምህርት ያገኘነው እውቀት ሰፊ ነው። አሁንም ቤተ ክርስቲያን የምትናገረው የምታስተምረው ብዙ ትምህርት ቢኖራትም ግን እናንተን ላለማሰልቸት ምጥን አድርገን ብዙ ሳናቆይ እንሸኛችኋለን። በእርግጥ ዛሬ የምናከብረው የዘመን መለወጫ በዓል እንደ ሀገር እንዳለ ሆኖ በዚህ ቀን ደግሞ ያው የዘመን መለወጫውን እንደ ሀገር ቅዱስ ዮሐንስ ብለን ነው የምናከብረው። ቅዱስ ዮሐንስ ከዘመነ ብሉይ ኪዳን ወደ ዘመነ ሐዲስ ኪዳን መሸጋገሪያ የሆነ፣ ጌታችንን መድኃኒታችንን ኢየሱስ ክርስቶስን በብሉይ ኪዳን ሕግና ሥርዓት ለነበሩ ምዕመናን በማስተዋወቅ ክርስቶስ በጸጋ እንዲያድርባቸው በማዘጋጀት ትልቅ ስራ የሰራ፣ ለቤተ ክርስቲያን መመስረት ትልቅ መሰረት የጣለ ሰማዕት፣ ካህን፣ ነቢይ፣ ሰማዕት ነው ቅዱስ ዮሐንስ መጥምቅ። እና በዚህ ደብር ደግሞ መታሰቢያ ጽሌው ወይም ታቦተ ሕጉ ተዘጋጅቶ እናከብራለን። በተጨማሪ የተሰበሰብነው ይህንንም ታሳቢ አድርገን ነው። እና ይህ ሰማዕት፣ ይህ ካህን ከበረሃ ወጥቶ ከእግዚአብሔር የተሰጠውን የአደራ መልእክት ይዞ ወደ ምዕመናን ሲቀላቀል ከተናገራቸው ንግግሮቹ፣ ካስተማራቸው ትምህርቶቹ ወይም ካስተላለፋቸው መንፈሳዊ መልእክቶቹ መካከል አንዱ ግበሩኬ እንከ ፍሬ ሠናየ ዘይደልወክሙ ለንስሐ፣ እንግዲህ ለንስሐ የሚገባ ማለት የንስሐ ውጤት፣ የመመለስ ውጤት፣ የጠባይ ለውጥ ማምጣት ምልክት የሆነ ፍሬ አፍሩ በማለት ከበረሃ ወጥቶ ወደ ሕዝቡ ሲቀላቀል ይህንን መንፈሳዊ መልእክት፣ መንፈሳዊ መመሪያ ለሕዝቡ ይሰጥ ነበር። ቅዱስ ማቴዎስ እንደዘገበልን ወበውእቱ መዋዕል ወበውእቱ መዋዕል መጽአ ዮሐንስ መጥምቅ እንዘ ይሰብክ በገዳመ ይሁዳ ዘዮርዳኖስ። በይሁዳ አውራጃ በዮርዳኖስ ዙሪያ ባለ በረሃ ምድረ በዳ ቅዱስ ዮሐንስ እያስተማረ እየሰበከ መጣ ይላል። ያው ዮሐንስ እንደተወለደ በሕፃንነቱ በሄሮድስ ምክንያት እናቱ ወደ በረሃ ይዛው የሸሸች፣ ከሌላ መምህራን እግር ስር ተቀምጦ ሳይማር በቀጥታ ከመንፈስ ቅዱስ የተማረ፣ በበረሃ የኖረ፣ ጊዜውና ሰዓቱ ሲደርስ ደግሞ ለአገልግሎት መንፈስ ቅዱስ ከበረሃ አውጥቶ ወደ ከተማ ሕዝብ ወደ ተሰበሰበበት ስፍራ እንዲገባ ያደረገው መምህር ነው እና ወደ ሰው ሲቀላቀል ከዮርዳኖስ በረሃ ወጥቶ ወደ ሕዝቡ በቀረበ ጊዜ ያስተምር ነበር፣ ይሰብክ ነበር። ምን እያለ ብንለው፣ ነስሑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ። አዋጁ ይሄ ነው። መንግሥተ ሰማያት ቀርባለች። መንግሥተ ሰማያት ሆኖ የሚወረሰው፣ ከሰማየ ሰማያት የወረደው፣ ከድንግል ማርያም የተወለደው ኢየሱስ ክርስቶስ ቀርቧል፣ እየመጣ ነው። ስለዚህ ንስሐ ግቡ ማለት ክፉ አመላችሁን ተዉ፣ የጠባይ ለውጥ አምጡ፣ ተጸጸቱ እያለ ይህን አዋጅ እያወጀ ከዮርዳኖስ በረሃ ወጣ መጣ እና በዚህ ጊዜ ከይሁዳ አውራጃ ከከተማዋ ከኢየሩሳሌም ከተማ በዮርዳኖስ ዙሪያ በበረሃማው አካባቢ ያሉ ምዕመናን ይህን ጩኸት እየሰሙ እሱ ወዳለበት ወደ ዮርዳኖስ ማዶ እየመጡ እንዳለው ተጸጸቱ፣ ንስሐ ግቡ ማለት እዘኑ፣ እግዚአብሔርን ይቅርታ ለመጠየቅ ወደ እግዚአብሔር ቅረቡ፣ የአመለካከት የጠባይ ለውጥ አምጡ፣ ክፉ አመላችሁን ተዉ ማለት ነው። እንግዲህ ንስሐ ግቡ ማለት። ይህን ሲናገር ብዙ ሰዎች ወደ እርሱ በመምጣት ኃጢአታቸውን በመናዘዝ በዮርዳኖስ ወንዝ በንስሐ ይጠመቁ፣ በንስሐ ውሃ ይጠመቁ እንደነበረ ቅዱስ ማቴዎስ ዘግቦልናል። እና አሁንም ቅዱስ ዮሐንስ በዚህ መልኩ የቀረቡትን ሰዎች እንግዲህ ለንስሐ የሚገባ መልካም ፍሬ አፍሩ፣ መልካም ፍሬ አፍሩ። ኢይምሰልክሙ ዘታመስጡ በብሂለ አብ ብነ አብርሃም። እናንተ የአብርሃም ዘሮች ነን የምትሉ ሁሉ አባታችን አብርሃም ነው፣ አባት አብርሃም አለን በማለት ከቁጣ ከመቅሰፍት የምትድኑ አይምሰላችሁ፣ አይምሰላችሁ። የአብርሃም ዘሮች ነን በማለት አይዳንም። የአብርሃምን ስራ በመስራት ነው ማለቱ ነው። ስለዚህ በዚህ ሁኔታ የንስሐ ፍሬ አፍሩ በማለት ሕዝቡን ለእግዚአብሔር መንግሥት ያዘጋጅ የነበረ ሰማዕት፣ ካህን፣ አጥማቂ ነው ቅዱስ ዮሐንስ። በዚህ ብዙ ሰዎች ተጠቅመውበታል። ዛሬም ባጭሩ ቤተ ክርስቲያናችን የምትለን ለእኛም ለልጆቿ የምታስተላልፈው መልእክት ይኸው ነው። ምዕመናን፣ ያለፈውን ዓመት እንዴት እንዳሳለፍነው ሁላችንም በየግላችን ሕይወታችንን እናውቃለን። ምን እንደሰራን፣ ምን እንዳሰብን፣ ምን እንደተናገርን ሁላችሁም የከረማችሁበትን ታውቃላችሁ። ሁላችንም የከረምንበትን እናውቃለን። ካሰብነው፣ ከተናገርነው፣ ከሰራነው መካከል የትኛው ሐሳባችን፣ የትኛው ንግግራችን፣ የትኛው ስራችን እግዚአብሔርን እንዳስደሰተ እንዳላስደሰተን ሁላችንም እናውቃለን። እግዚአብሔርን ያስደሰትንበት ሐሳብ፣ ንግግር፣ ተግባር እንደተያዘ ሆኖ እግዚአብሔርን ያላስደሰትንበትን ክፉ ሐሳብ፣ ክፉ ንግግር፣ ክፉ ተግባር አስወግደን ይልቁን ለንስሐ የሚገባ ፍሬ፣ የለውጥ ፍሬ፣ የጠባይ ለውጥ በዚህ ዘመን እንድናሳይ እንድናፈራ እግዚአብሔር ዘመኑን ሰጥቶናልና ይህን ማድረግ ይጠበቅብናል። ምዕመናን፣ ዘመን ምጽዋት ነው። ዘመን ስጦታ ነው። ይህ ዘመን ምጽዋት ሆኖ ነው የተሰጠን፣ ስጦታ ሆኖ ነው የተሰጠን። ልንስተካከልበት፣ ልንታረምበት፣ ልንለወጥበት፣ በስጋም በነፍስም እግዚአብሔርን ወደሚያስደስት ልዕልና እንድንመጣበት እግዚአብሔር ሰጥቶናል። እግዚአብሔር አድሎናል። ስለዚህ ይህን 365 ቀን ወይም እኒህን 365 ቀናት ሳናባክን እንጠቀምባቸው። የሀሳብ ለውጥ፣ የንግግር ለውጥ፣ የተግባር ለውጥ በመስራት ይኸው እንግዲህ ቀነስንለት፣ ብዙ ሰዓታት ቀንሰናል። ከተሰጠን ዘመን ውስጥ ሙሉ ቀን ባንቀንስም አሁን የተወሰኑ ቀናቶችን ቀንሰናል። ምን ምን እያደረግንባቸው እንደቆየን አስቡ። እግዚአብሔር ይመስገን ብዙዎቻችን ይሄው ኪዳን በማድረስ፣ በመማር፣ በማመስገን ጀምረናል። ይህን ዘመን እንዲህ አይነት በጎ ስራ በመስራት ቀናቱን ልንጠቀም እንደሚገባ ነው ቅዱስ ዮሐንስ ያሳሰበንና በዚህ መልኩ እንበርታ ለማለት ነው። ምዕመናን አባቶቻችን፣ ወንድሞቻችን፣ እናቶቻችን እና እህቶቻችን፣ ይኸው ነው ብልህነት የሚባለው። ዘመኑ እንዲለወጥልን ከፈለግን በጎ ነገር የምንሰማበት፣ በጎ ነገር የምናይበት፣ የምንዳስስበት፣ የምንጨብጥበት እንዲሆን ከፈለግን እኛ በጎ የሆነውን ማሰብ፣ መናገር፣ ማድረግ ነው። ለዘመኑ መለወጥ የእኛ መለወጥ ነው ምክንያቱ። እኛ በአስተሳሰብ፣ እኛ በንግግር ስንለወጥ ዘመኑን ለወጥ ነው ማለት ነው። ዘመኑን አዲስ አደረግነው ማለት ነው። እኛ ባለፈው ዘመንም የነበረው ክፉ አስተሳሰባችንን ይዘን ከቀጠልን ዘመኑ ያው ዘመን ነው፣ አዲስ አይሆንም በራሱ። አዲስ የሚያደርገው የእኛ የማሰብ ለውጥ፣ የእኛ የሀሳብ ለውጥ፣ የእኛ የንግግር የተግባር ለውጥ ነው። ይህን ብናደርግ እግዚአብሔር ዘመኑን አዲስ ያደርግልናል። ሰላም ይበዛበታል፣ በረከት ይበዛበታል፣ ፍቅር ይበዛበታል። እንደ ውሃ እንደ ቀላል ነገር የሚፈሰው የሰው ልጅ ደምም ይቆማል። በየመንገዱ የሰው ልጅ ሕይወት ረክሶ ሰው ወድቆ የሰው አስከሬን እያየን የመጣንባቸው ዘመናት ናቸው። እኒህ 3፣ 4፣ 5 ዘመናት እንደው ይሄ ሁሉ ተቀይሮ ሰው ቆሞ እየሰራ እየተንቀሳቀሰ የምናይበት እንጂ ሬሳ በየመንገዱ ወድቆ የምናይበት ዘመን እንዳይሆን እንለወጥ፣ በንስሐ እንቅረብ ወደ እግዚአብሔር። ምዕመናን፣ ምንጩ ይሄ ነው። የምንጓጓ ከሆነ ሰላም እንዲመጣ ሕይወት እንዲሰፍን ከፈለግን መፍትሄው ወደ እግዚአብሔር መመለስ ነውና አምላከ ቅዱስ ዮሐንስ ረድቶን የንስሐ ፍሬ የምናፈራበት ዘመን ያድርግልን። ምናልባት አንዳንድ ማሳሰቢያዎችን ለመጨመር ያህል አንደኛው ቅድም መጋቤ ጥበባት አክሊለ ብርሃን ተመስገን ሲናገሩ እንደሰማናቸው።